ጀዋር መሐመድ መጽሐፌ soft copy ተሰርቆ ወጥቶብኛል፣ እንዲሁም ያልጻፍኩት ሀሳብ ተጨምሮበት በኢንተርኔት እየተበተነ ነው በማለት ክስ በማቅረብ ላይ ይገኛል። ለዚህም የብልጽግና መንግስት ተጠያቂ ያደርጋል። እስኪ ይህንን ጉዳይ ለጊዜው ገታ እናደርግና ወደ ኋላ ወደ 2008 ዓ.ም መለስ ብለን እንቃኝ። ወቅቱ የኢትዮጵያ ሕዝብ ጨቋኙንና አፋኙን የወያኔን ስርዓት ገርስሶ ለመጣል ከዳር እስከ ዳር ሆ ብሎ የተነሳበት ጊዜ ነበረ። እንግዲህ በዚህ ወቅት የቄሮን ትግል ከፊት ይመራ የነበረው ጀዋር መሐመድ የ12ኛ ክፍልን የማትሪክ ፈተና ከነመልሱ አሰርቶ በኢንተርኔት እንዲሰራጭ ያደረገው። የ12ኛ ክፍል የማትሪክ ፈተና እንደ ነገ ተማሪዎች ለመቀመጥ እየተዘጋጁ ባለበት ሰዓት ምሽት ላይ ፈተናው በኢንተርኔት መለቀቁ ተነገራቸው ማለት ነው። Yes፣ ትግል ነበረ። ወያኔን ለመጣል ማንኛውንም ተቃውሞ ማድረግ ይገባ ነበረ። ነገር ግን በዚህ ደረጃ የማትሪክ ፈተናን ኢሞራላዊ በሆነ፣ አዲሱን generation በሚጎዳ መልኩ፣ ወጣቶችን ተስፋ በሚያስቆርጥ መልኩ ፈተና ተሰርቆ ተሰራጨ። እንደዚህ አይነት ትግል የትም አገር ሰምተንም አይተንም አናቅም። በግሌ በወቅቱ ፊት ለፊት ሆኜ ተቃውሜያለሁ። ወያኔን የምቃወም ቢሆንም፣ ስርዓቱ እንዲቀየር ጥረት የማደርግ ቢሆንም፣ የትምህርት ጉዳይ የወጣቶች የነገ ሕይወት ነው በሚል በግሌ ተቃውሞ አድርጌያለሁ። ስለዚህ ዛሬ አዲስ የማነሳው ነገር አይደለም ማለት ነው። ዛሬ ምን ተከሰተ ወደሚለው እንሂድ። ዛሬ ጀዋር መሐመድ ከሀገር ወጥቷል። መንግስትን እየተቃወመ ይገኛል። ለዚህም ደግሞ ወደ ኋላ ተመልሶ አልጸጸትም የሚል መጽሐፍ አሳትሞ በመሸጥ ላይ ይገኛል። ይህንን መጽሐፍ የብልጽግና መንግስት soft copy ውን አግኝቶ በ PDF ያውም ሀሳብ አርቅቆ ጨምሮ መጽሐፉ እንዳይነበብ እንዲሁም ደግሞ የፖለቲካ እይታው እንዲጣመም፣ በደጋፊዎቹ ዘንድ ያልሆነ እይታ እንዲያገኝ እየተደረገ እንደሚገኝ ነው የተናገረው። እዚህ ጋር ነው እንግዲህ ጥያቄ ማንሳት የሚያስፈልገው። ሁለቱም ቡድኖች ዛሬ የጀዋር መሐመድን መጽሐፍ soft copy ሰርቀው ሀሳብ ጨምረው በኢንተርኔት የበተኑትን ኃይሎች የመንግስት ኃላፊዎችና ትናንት በቄሮ ትግል መሪነት የተማሪዎችን የማትሪክ ፈተና በኢንተርኔት ያሰራጨውን ጀዋር መሐመድን ራሱ እንጠይቀው ተመሳሳይ ጥያቄ። ጀዋር መሐመድ ምን ሞራል አለ የሚለው ትልቁ ጥያቄ ነው። ዛሬ መጽሐፌ ተሰረቀ፣ ሀሳብ ተጨመረ፣ ተረቀቀ፣ በኢንተርኔት ተበተነ ብለህ ህዝብ በፊት ድጋሚ ለመጮህ ምን ሞራል አለ? ዝም ነበር ማለት የሚገባ። ያደረግከውን ማስታወስ ነበረብህ። ማንም ሰው የእጁ ይከፈለዋል። ማንም ሰው ቢሆን ማለት ነው። ትላንት ያደረግከው ዛሬ ተደረገብህ፣ ዝም ነበር ማለት የሚገባ። ምክንያቱም ምንም ሞራል የለህም። የተማሪዎች ህይወት አደጋ ላይ ጥለህ ዛሬ ያሉ ተማሪዎቹ፣ እነዛ ተማሪዎች ዛሬ እድል የቀናው ዩኒቨርሲቲ ገብቷል፣ የቀናው ከሀገር ወጥቷል፣ ያልቀናው በሀገር ውስጥ ዛሬም ስራ አጥቶ ይንከራተታል። ዛሬም በህይወት ያሉ ናቸው። በዚህ ትውልድ ላይ የጣልከውን አሻራ ዛሬ በአንድ ግለሰብ በራስ ላይ ሲደርስ ዝም ነበር ማለት የሚገባ። ፊት ለፊት ወጥቶ ለመናገር ንጽህና ያስፈልግ ነበረ። ገባህ? ስለዚህ መጽሐፌ ተሰረቀ፣ ያውም ግለሰብ ነህ አንተ፣ አንድ ሰው ነህ። በአንተ ላይ የሚደረግ ማንኛውም ነገር የአንድ ሰው ጉዳይ ነው። በአንድ የሀገር ትውልድ ላይ ላደረግከው ነገር አልተጸጸትክም፣ ይቅርታ አልጠየክም። መጽሐፍ አሳትመህ አልጸጸትም ብለህ ነግረሃቸዋል ለእነዚህ ተማሪዎች፣ ትግል ነው ብለህ ማለት ነው። ስለዚህ መጽሐፍ ቢሰረቅ አይገርምም። አድርገህ አይተሃል። ተደርጎብህ ዛሬ ስታየው ምንም ሊሰማህ አይገባም ነበረ። ክስ ወደ ቀረበበት ወደ ብልጽግና መንግስት እንሂድ። የብልጽግና መንግስት እንደምታስታውሱት የዚያን ጊዜ የቄሮውን ትግል ስደግፍ እና ስመራ የነበርኩት እንዲሁም ሀሳቡንም ያመነጨሁት እኔ ነኝ የሚል መግለጫ ሰጥተዋል። ስለዚህ በዚያን ሰዓት ያንን የማትሪክ ፈተና አሰርቀው ያወጡት እነዚህ አሁን ስልጣን ላይ ያሉት ሰዎች ናቸው ማለት ነው። ተመልከቱ። ያን ጊዜም ከጀዋር ጋር ሆነው የ12ኛ ክፍል ተማሪ ህይወት ያጨለሙት ዛሬ ስልጣን ላይ ያሉት ናቸው ማለት ነው። በድጋሚ ዛሬ በጀዋር መሐመድ ላይ ይህንኑ ነገር ፈጸሙት። የት ሆነው? ቤተ መንግስት ሆነው። ምን ያህል የሞራል ድቀትና ውድቀት ውስጥ እንዳለን ይሄ ማሳያ ነው። መንግስት ይህንን አድርጎ ከሆነ አሁን ምን ሞራል አለው ስለ ሌባ ለማውራት፣ ስለ ፍትህ ለማውራት፣ ስለ ወንጀለኞች ለማውራት?
የአንድን ግለሰብ መጽሐፍ soft copy አውጥቶ እስከ ማሰራጨት የሚያደርስ ሀገርን የመከላከል ነው? ህዝብን የመጠበቅ ነው ወይስ ለየትኛው ኃላፊነት ተሰጥቷቸው ይህንን አደረጉ ብለን የሞራል ጥያቄ ነው ማንሳት የምንችለው። ምክንያቱም የህግ ጥያቄ ልናነሳ አንችልም። በአጠቃላይ ሁለታችሁም ተያይዛችሁ የወደቃችሁበት የሞራል ረግረግ በጣም በጣም deep ነው እና እጅግ በጣም ያሳዝናል። ጀዋር መሐመድ ላይ የተደረገው ነገር ትክክል ነው ማለት አይደለም። በእኔ በኩል ቅድም ጀዋርን የከሰስኩት። ስለዚህ ሁለታችሁ ተያይዛችሁ የወደቃችሁበትን የሞራል አዘቅት እኛ እንደማይመለከተን እጃችንን ታጥበን እንናገራለን። ይቆየን።